ጤና ይስጥልኝ ውድ የቻናል ቤተሰቦችና ተከታታዮች፣ እንደምን አላችሁ? በዛሬው የዜናና የመረጃ ሰዓት በነጋሽ መሐመድ የተጠናከረውን የተባበሩት አረብ ኤሚሬትሶች ሀብትና ተጽዕኖ የሚል ርዕስ ያለውን ዜና ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በአክብሮትና በትህትና ጋበዝኳችሁ። ቻናሉን ዛሬ ያገኛችሁት ቻናሉን subscribe በማድረግ በየዕለቱ የሚቀርቡ አዳዲስና ሰበር ዜናዎች ወደ እናንተ በቅድሚያ እንዲደርሱ ማድረግ ትችላላችሁ። አሁኑኑ subscribe ማድረግ ትችላላችሁ። አሁን ቀጥታ ወደ ዘገባው። ሐምሌ 1969፣ ዘመኑ በሙሉ እንደ ጎርጎሮያውያን አቆጣጠር ነው። የያኔው የአቡዳቢ ገዢ ብሪታንያን ለመጎብኘት ሲዘጋጁ ለንደኖችን ያሳሰበው ብዙ የማትታወቀው ትንሽ ሀገር፣ የማይታወቅ መሪ ስም የሚጻፍበት ፊደል ነበር። ጄምስ ሌንግተን እንደጻፈው ለንደኖች ዛይድ ወይስ ዛየድ፣ አልንሃያን ወይስ አልናሃያን እያሉ ፊደላት ሲያማርጡ ሰውየው ለንደን ገቡ። ሼክ ዛየድ ቡን ሱልጣን አልናህያን ለንደንን በጎበኙ በሶስተኛው ዓመት የመሰረቷት የሰባት ትናንሽ ኤሚሬቶች ስብስብ ዛሬም በእርግጥ ትንሽ ናት። 67,340 ስኩዌር ኪሎ ሜትር፣ 10 ሚሊዮን ከሚጠጋው ዜጋዋ የአገሬው አንጡራ ተወላጅ 1.5 ሚሊዮን ቢገመት ነው። ሀብቷ ግን ከብዙ ሰፋፊ ጥንታዊ ሀገራት አስበልጧት ከመካከለኛው ምስራቅና ከአፍሪቃ ዘዋሪዎች አንዱ አድርጓታል። ከሀያላኑ ጎራ ለመሰለፍም እያንጠራራት ነው። የተባበሩት አረብ ኤሚሬትሶች በዓለም በጣሙን በአፍሪካ ቀንድ ያላትን ተጽዕኖ ባጭሩ እንቃኛለን። አጥኚዎች እንደሚሉት የግብፅ ህዝባዊ አመፅ የፈነጠቀውን የዲሞክራሲ ብልጭታን የአገሪቱ የጦር ጀነራሎች በቀላሉ ያዳፈኑት በምዕራቦች ድጋፍ፣ በሪያድና አቡዳቢ ገንዘብ ብርታት ነው። የሶሪያ የእርስ በርስ ጦርነት ሚሊዮኖችን የፈጀው ከሪያድ፣ ከዶሃና ከአቡዳቢ በሚንዠቀዠቀው ዶላር ነው። ራሳቸውን ሲሻቸው ጄኔራል፣ ሲያስፈልጋቸው ማርሻል የሚሉት የሊቢያ የጦር አበጋዝ ለሸምጋይ አማላጅ አልበገርም ያሉት በአብዛኛው አቡዳቢዎች በሚያስታቅፏቸው ገንዘብ፣ በሚያስታጥቋቸው ጦር መሳሪያ ታቢያው ነበር። የመንን ከሀገርነት ወደ ትቢያ የቀየረው ጦርነት ባይለኩሱት ያጋጋሙት አንድም ሳውዲ አረቢያ ሁለትም የተባበሩት አረብ ኤሚሬቶች ናቸው። የሱዳን ፖለቲካዊ ቀውስ ስሩ ካርቱም ሊሆን ይችላል። ሰበብ ምክንያት ቅርንጫፉ ግን ካይሮን ቀይ ባህርን ተሻግሮ ሪያድና አቡዳቢ ላይ ይደርሳል። በኢትዮጵያ የእርስ በርስ ጦርነት፣ በጅቡቲና ኤርትራ ውዝግብ፣ በሶማሊያ ፖለቲካዊ ሽኩቻም እጃቸው አለበት። የፖለቲካ ተንታኙ ዩሱፍ ያሲን እንደሚሉት ሳውዲ አረቢያ እንደ አውራ የምትመራቸው የባህረ ሰላጤው አካባቢ የአረብ ሀገራት በየስፍራው ጣልቃ ሲገቡ እርስ በርሳቸው እስከ መጋጨትም ይደርሳሉ። የቀድሞው የሶማሊያ ፕሬዝዳንት መሐመድ አብዱላሂ መሐመድ ፎርማጆ የፕሬዝዳንትነቱን ስልጣን የያዙት የባህረ ሰላጤው ቀውስ በሚባለው የቀጠርና የሳውዲ አረቢያ የምትመራቸው ሀገራት ጠብ በናረበት፣ የየመኑ ጦርነት በጋመበት ወቅት ነበር፣ የካቲት 2017። መሐመድ አብዱላሂ ራሳቸውም ራሳቸውን የመረጠው ምክር ቤትም ጠበኞቹ ድጋፍ ለማሰባሰብ ከሚያደርጉት ሽሚያ አላመለጡም። ተሻሚዎቹ የየካቲት ላይ እስካሳረገው ምርጫ ድረስ በነበረው ፉክክር ከ12 ሚሊዮን ዶላር በላይ አፍስሰዋል። ዘገባዎች እንደጠቆሙት ፕሬዝዳንቱ ከቀጠር ወገናቸው ሲነገር አብዛኞቹ የምክር ቤት አባላት፣ የክፍለ ግዛት መሪዎችና ለፕሬዝዳንትነት የተወዳደሩት እጩዎች የሳውዲ አረቢያና የተባበሩት አረብ ኤሚሬትሶች ደጋፊዎች ወይም ተካፋዮች ነበሩ። ልዩ የበረራ መስመር የተሰጠው የተባበሩት አረብ ኤሚሬትሶች አውሮፕላን ሞቃዲሾ አውሮፕላን ማረፊያ ያረፈው ቀጠሮች በመሐመድ አብዱላሂ በኩል ቪላ ሞቃዲሾን በተቆጣጠሩ በዓመቱ ነበር፣ ሚያዝያ 2018። የአውሮፕላኑ ተሳፋሪዎች ዕቃ ሲፈተሽ 10 ሚሊዮን ዶላር የሚጠጋ ጥሬ ገንዘብ የታጨቀበት ቦርሳ ተገኘ። የአቡዳቢ ደጋፊዎች ገንዘቡ የሶማሊያ የጸጥታ ኃይላትን ለማሰልጠን መላኩን አስታውቀው ነበር።
ይሁንና በስልጣን ላይ ያለው መንግስት ሳያውቀው የሚሰለጥን ጸጥታ አስከባሪ የሚላክ ገንዘብ ያውም በጥሬው ሞቃዲሾ መግባቱ የአቡዳቢ ደጋፊዎች የሰጡትን ምክንያት ባዶነት ለማረጋገጥ ለሚሹት ወገኖች ሌላ መረጃ መጥቀስ አላስፈለጋቸውም። ገንዘቡ ተቃዋሚዎችን ለማደራጀት የተላከ ነው ያለው የመሐመድ አብዱላሂ መሐመድ መንግስት ወረሰው። ተደጋጋሚ ግጭት፣ ድህነት፣ ሸፍጥ፣ ተለዋዋጭ ወዳጅነት፣ ጠላትነትና ሽኩቻ የዘመኑ የፖለቲካው የት ባህል ያደረገው የአፍሪካ ቀንድ ኢትዮጵያ ላይ በተደረገው የመንግስት ለውጥ፣ በአዲስ አበባና አስመሮች አዲስ ፍቅር፣ በኬንያና በሶማሌ ጠብ፣ በጅቡቲና በተባበሩት አረብ ኤሚሬቶች ውዝግብ፣ በጅቡቲና በኤርትራ ቂም ማመርቀዝ ወዘተ ሲዋከብ የ10 ሚሊዮኗ ዶላር የጫረችው ወሬና ሩባርታ ተዘንግቶ በአራተኛ ዓመቱ ዘንድሮ መሐመድ አብዱላሂ መሐመድ በምርጫ ተሸንፈው ሐሰን ሼክ መሐሙድ የፕሬዝዳንትነቱን ስልጣን ያዙ። ሐሰን ሼክ መሐመድ ባለፈው ሳምንት በዓለ ሲመታቸውን ሲያከብሩ ከኬንያ፣ ከጅቡቲና ከኢትዮጵያ መሪዎች ቀጥሎ ከተጋበዙት ትላልቅ እንግዶች የሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶችና የግብፅ የውጭ ጉዳይ ሚኒስትር ዴታዎች ዋናዎቹ ነበሩ። ቃታር አንድም አልተጋበዘችም፣ አሊያም የተወከለችው በዝቅተኛ ባለስልጣን ነው። አዲሱ ፕሬዝዳንትም እንተባበር አሉ። ከተቀረው ዓለም ጋር በጸጥታ ጉዳይ መተባበር አለብን። በተለይ አሸባብንና ዳሽን አይኤስኤስን የመሳሰሉ አሸባሪ ቡድናት የሚመነጭ የጸጥታ መታወክ ፈተና ከሆነባቸው ከአፍሪካ ቀንድ ሀገራት ጋር ይበልጥ መተባበር አለብን። ፕሬዝዳንቱ ዓለም ያወገዘውን የቅርብ ደጋፊዎቻቸው የሚወጉትን ኃይል መልሰው ከማውገዝ ባለፈ ከሀገራቸው በ100 ኪሎ ሜትሮች ርቀት ላይ ስለጠፋችው የመን፣ ስለ ኢትዮጵያው ግጭትና ጦርነት፣ ስለ ጅቡቲና ኤርትራ ውዝግብ ያላነሱት የግጭት ጦርነቱ አስከፊነት አጥተውት አይደለም። ከጎረቤታቸው በጣሙን ከሪያድና አቡዳቢ የሚገጥማቸውን አጸፋና መዘዝ አውቀውት እንጂ። የሐሰን ሼክ ደጋፊዎች እንደሚሉት አዲሱ ፕሬዝዳንት ቀዳሚያቸው የወረሱትን የተባበሩት አረብ ኤሚሬቶችን ገንዘብ ለመመለስ መመለሱ ቢቀር በመወረሱ የአቡዳቢ ገዢዎችን ቅሬታ ለማለዘብ ይቅርታ እንዲጠይቁ ከፍተኛ ግፊት እየተደረገባቸው ነው። የሶማሊያ ጉዳይ ተንታኞች እንደሚሉት ደግሞ ፕሬዝዳንት መሐመድ አብዱላሂ መሐመድ በዘመነ ስልጣናቸው ከክፍለ ሀገራት ገዢዎች፣ ከኮዛ መሪዎችና ከጠቅላይ ሚኒስትራቸው ጋር የከረረ አተካራ ውስጥ የገቡት፣ በስተመጨረሻውም በተቀናቃኛቸው የተሸነፉት በአመራራቸው ድክመት ብቻ አይደለም፣ በአቡዳቢዎች ተዘዋዋሪ ግፊት ጭምር እንጂ። የፖለቲካ ተንታኝ የሱፍ ያሲንም አረብ ኤሚሬቶችን የመሳሰሉ ትናንሽ ግን ሀብታም ሀገራት በድሆቹ ሀገራት ላይ የሚያደርጉት ተጽዕኖ ቀላል አይደለም ይላሉ። ብሪታንያዊው የህንድ ገዢ ሎርድ ከርዘን በ1903 ጥቂት የባህር ኃይል መርከቦቻቸውን አስከትለው ወደ አረቢያ ባህረ ሰላጤ የቀዘፉት ቱርክና የሌሎች የአውሮፓ ቅኝ ገዢዎች በአካባቢው ስለሚያደርጉት እንቅስቃሴ ሰላዮቻቸው የነገሯቸውን ለማረጋገጥ ነበር። ሻርጃህ ወደብ ሲደርሱ የግዛቲቱን ገዢ አስጠሩና ሌላ ኃይል እንዳያጠቃችሁ የብሪታንያን የበላይ ጠባቂነት ተቀበሉ አሏቸው። አረቡ ገዢ ምርጫ አልነበራቸውም። የብሪታንያውን ሹም ቃል ተቀበሉ። ዛሬ የተባበሩት አረብ ኤሚሬቶች የሚባለው ስብስብ የሚያስተባብራቸው ሰባት ግዛቶች ከብሪታንያ ቅኝ ተገዥነት ይልቅ በብሪታንያ የበላይ ጠባቂነት የሚተዳደሩ በሚለው ስርዓት ሲገዙ ነበር። በ1950 አቡዳቢ ላይ የፈነቀለው ነዳጅ ዘይት የኒያን ግዛቶች የዘመናት ምጣኔ ሀብታዊ፣ ፖለቲካዊና ወታደራዊ ስርዓት ቀየረው። በ1971 ሙሉ በሙሉ ነፃ ወጡ። በ1972 ዋና ዙፋኑን አቡዳቢ ላይ ያደረገውን ህብረት ወይም ፌዴሬሽን መሰረቱ። የተባበሩት አረብ ኤሚሬቶች ትንሽ ግዛት ናት፣ ግን በቀን 3 ሚሊዮን በርሜል ነዳጅ ዘይት ታመርታለች። 215 ትሪሊዮን ኪዩቢክ ሜትር ጫማ ክምችት አላት። በነዳጅና በጋዝ ክምችት ከዓለም ሰባተኛ ደረጃ ትይዛለች። ዱባይን የመሰለ የንግድ ማዕከል ፈጥራለች። ቡርዥ ከሊፋን የመሰለ ህንፃ ገንብታለች። ዲፒ ወርልድ የተባለውን ግዙፍ የወደብ አገልግሎት ኩባንያን መስርታለች።
ሀብቷ ጉልበት ሆኗት ዓለም እውቅናን አትርፋለች። የአፍሪካ ቀንድን፣ የሰሜን አፍሪካን፣ የመካከለኛው ምስራቅን፣ የአረብ ልሳነ ምድርን ፖለቲካዊ፣ ምጣኔ ሀብታዊ፣ ወታደራዊ ሂደት ባሻት ለመዘወር ተፍጨረጨራለች። የፖለቲካ ተንታኙ ዮሴፍ ያሴን እንደሚሉት አዳዲሶቹ ገዢዎች ከሪያድ አቻዎቻቸው ጋር በመሆን በየስፍራው ጣልቃ ለመግባት የደፈሩት በገንዘብ አቅማቸው ብቻ ሳይሆን ዩናይትድ ስቴትስን በመሳሰሉ ሀይላን አይዟችሁ ስለሚባሉም ጭምር ነው። የሳውዲ አረቢያና የተባበሩት አረብ ኤሚሬቶች የአዲስ አበባና የኤርትራ መሪዎችን ወዳጅነት በፊርማ አጽድቀዋል። ስለተፈረመው ስምምነት ይዘት ግን ከፈራሚ አፈራራሚዎቹ ውጪ በግልጽ ያወቀ ካለ እሱ በብዙዎች ዘንድ አይታወቅም። የተባበሩት አረብ ኤሚሬቶች አሰብ ላይ የጦር ሰፈር ምስረታ የመንን ስታወድም ነበር። በኢትዮጵያ እርስ በርስ ጦርነትም እርዳታ በሚቀበሉ ጥረትም ተሳታፊ መሆኗ በሰፊው ይነገራል። አሁን ደግሞ አልጋ ወራሽ መሐመድ ቢን ዛይድ አል ናህያን የአረብ ኤሚሬቶችን የመሪነት ስልጣን ከያዙ ወዲህ በህዳሴ ግድብ ሰበብ የሚወዛገቡትን ኢትዮጵያ፣ ግብፅና ሱዳንን ለማሸማገል መጠየቃቸው እየተወራ ነው። የማደራደሩ ወሬ እውነትም ሆነ ሐሰት ኢትዮጵያን ጨምሮ ድጋፍ የሚደረግላቸው ወይም ለተጽዕኖ የተጋለጡ ሀገራት የየራሳቸውን ጥቅም ከየድጋፍ ሰጪዎቹ ፍላጎት ጋር የሚያጣጥሙበትን መርህ ካልተከተሉም አቶ ዮሴፍ እንደሚመክሩት ድጋፉ ጉዳት፣ ወዳጅነቱ ኪሳራ ሊያስከትል ይችላል። ነጋሽ መሐመድ እንደዘገበው። ክቡራን የቻናል ተከታታዮች አብራችሁን ስለቆያችሁ አመሰግናለሁ። ቻናሉን subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።